አክል እነዚህን ነገራት ከሰላት በፊት እንዳትፈጽማቸው፣ ቀጣዮቹን ነገራት ደግሞ በሰላት ውስጥ እያለህ እንዳትፈጽማቸው፣ ሌሎቹን የመጨረሻዎቹን ደግሞ ከሰላት በኋላ እንዳትፈጽማቸው በማለት ለአንድ ሙስሊም ሰጋጅ ሰላት ውስጥ ከመግባቱ በፊት እንዲሁም ሰላት ውስጥ እያለ ከሰላት በኋላ ሊያደርጋቸው የማይገቡ ወይ ሐራም የሆኑ ወይንም የተጠሉ አግባብ ያልሆኑ ተግባራቶችን አንድ በአንድ ይዘረዝራሉ። ጠቃሚ ነው ብዬ ስላመንኩበት ወደ እናንተ አምጥቼዋለሁ። ለዛሬ ጌታ አላህ ፍቃዱ ከሆነ የምንመለከተው የመጀመሪያውን ነጥብ ላ ተፍዓል ሃዛ ቀብለ ሰላህ፣ ሰላት ውስጥ ከመግባትህ ወይም ከመስገድህ በፊት እነዚህን ነገራት አትተግብራቸው የሚለውን የሸይኹን ወደ 12 የሚደርሱ ነጥቦች ነው ኢንሻ አላህ። አንደኛ ምን ይላሉ ሸይኹ? ላ ቱሰሊ ወነውሙ ዩጋሊበክ፣ እንቅልፍ እየታገለ አንተን ይዞ ለመሄድ ጥረት እያደረገ የሱና ሰላቶችን አትስገድ ይላሉ። ሰውየው እንግልጃ ላይ እያለ እንቅልፍ የሚታገለው ከሆነ አረፍ ይበል። እንቅልፉ ሲወገድለት በነሻጣው ጊዜ ያንን ሱና ሰላት በቻለው ያክል ይሰግዳል። እንቅልፍ እየታገለው ግን ሱና መስገዱ አግባብ አይደለም ነው። عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم دخل المسجد። ከአነስ እንደተላለፈው የአላህ መልእክተኛ ወደ መስጂድ ገቡ። فرأى حبلا ممدودا بين ساريتين፣ በሁለት ምሰሶዎች መሃል የተዘረጋ ገመድንም ተመለከቱ። فقال ما هذا الحبل፣ ይሄ ገመድ ምንድን ነው ብለው ሲጠይቁ قالوا لزينب رضي الله عنها أم المؤمنين ዘይነብ ቢንት ጃሕሽ የእሷ ነው። تصلي فيه፣ እሱ ጋር መታ ትሰግዳለች። فإذا فترت تعلقت به፣ የደከመች ጊዜ ደግሞ ሰላቷን ላለማቋረጥ ብላ ትደገፍበታለች። በሱ ድጋፍ ቀሪውን ሰላቷን ታጠናቅቃለች። ከዛም فقال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? حلوه حلوه፣ ፍቱት፣ ቶሎ ብላችሁ ፍቱት። ليصل أحدكم نشاطه፣ የሱናን ሰላት ከእናንተ አንዳችሁ በነሻጣው ጊዜው ላይ ለመስገድ ሞራሉም ጉልበቱም በተነሳሳ ወቅት ላይ ብቻ ይስገድ። فإذا فتر፣ በዛ መሃል ከደከመ ወይ የእንቅልፍ ስሜት ከተሰማው فليقعد፣ ይቀመጥ፣ አረፍ ይበል አሉ። فليقعد ሲባል ሁለት ትርጉምን ነው እዚህ ጋር የሚያሳየው። አንደኛ ያንን ሰላት ያቋርጠው፣ ከዛ አረፍ ይበል፣ እንቅልፉ ሲወገድለት ተነስቶ እንደ አዲስ ይሰግደዋል ነው። ካልሆነ ደግሞ ቆሞ ይሰግድ የነበረው ሰው ቀሪውን ሰላት ቁጭ ብሎ ሰላቱን ያጠናቀው ለማለትም ነው። ያው ሱና ሰላት ከፊሉን በመቆም ከፊሉን በመቀመጥ መስገድ ይቻላልና ማለት ነው። እና ከዚህ በመነሳት እንቅልፍ አንድ ሰው እየታገለው መስገዱ ተወዳጅ አይደለም፣ አትስገድ ተብሏል። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال። ስማቸው በተነሳ ቁጥር በቻልነው መጠን ሰላዋት ከማውረድ ወደ ኋላ አንበል። የእሳቸው ስም ሲጠራ አንድ ጊዜ ሰላዋት የሚያወርድ ሰው ከጌታው ዘንድ 10 ውዳሴና 10 ራሕመት እዝነትን መቀበል ነው። ይሄ በራሱ ትርፋማ ንግድ እንጂ ምንም ኪሳራ የሌለው ነውና ማለት ነው። እናም ምን አሉ? إذا قام أحدكم من الليل፣ ከእናንተ አንዳችሁ በሌሊቱ ክፍል ለመስገድ በተነሳ ወቅት فاستعجم القرآن على لسانه፣ ቁርአን በምላሱ ላይ ካስቸገረው፣ በትክክል መጀመሪያ በ normal ወቅት እንደሚቀራው አልቀራም ካለው፣ እያታገለው እንጂ በአግባቡ ማያነብ የሚሳሳት ከሆነ فلم يدر ما يقول፣ ምን እንደሚል እንኳ ካላወቀ اضطجع፣ ጋደም ይበል፣ አረፍ ይበል። ከዛም እንቅልፉ ሲወገድ ተነስቶ በአዲስ ስሜት ሰላቱን ይሰግዳል። ሌላ ሶስተኛው ሐዲስ عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم፣ ከእናታችን አይሻ እንደተላለፈው የአላህ መልእክተኛ ምን አሉ? إذا نعس أحدكم፣ ከእናንተ አንዳችሁ ካንገላጃ፣ እንግልጃ ከጀመረው وهو يصلي፣ እየሰገደ እያለ ማለት ነው። فليرقد፣ አረፍ ይበል፣ حتى يذهب عنه النوم፣ ያ እንቅልፍ ከሱ እስኪወገድለት ድረስ አረፍ ይበል። ምክንያቱም فإن أحدكم إذا صلى وهو ينعس፣ ከእናንተ አንዳችሁ እያንገላጀ ሶላት የሚሰግድ ከሆነ فلعله يذهب ليستغفر፣ እስከ ዛሬ ለሰራሁት ጥፋት ጌታዬ ሆይ ምህረት አድርግልኝ እላለው ብሎ ለኢስቲግፋር እየተናገረ ግን ባለማወቅ ሰበብ فيسب نفسه፣ ራሱን ሊረግም ሊሳደብ ይችላል። በራሱ ላይ ዱዓ ሊያደርግ ይችላል፣ በእንግልጃው ሰበብ ማለት ነው። ያ እንዳይሆንና ያ ደግሞ እስትግፋሩ ወይ ዱዓው ቦታውን ለቆ መቅቡል ከሆነ አደጋ ራሱ ላይ እንዳያመጣ እንቅልፉ እስኪወገድለት ድረስ አረፍ ይበልና ከዛም በነሻጣው ይስገዳሉ። እነዚህ ሶስት ሐዲሶች በድምሩ ምን ያሳዩናል? የሱና ሰላት በሚሰገድበት ወቅት አንድ ሰው የመስገድ ነሻጣ ከውስጡ ከሌለው ወይም እንቅልፍ የሚታገለው ከሆነ አለመስገዱ ነው ተመራጩ። ነሻጣውን ባገኘ ሰዓት ይስገድ። ليصل أحدكم نشاطه እንደሚለው ማለት ነው ሐዲሱ። ይሄ አንደኛው ነው። ሌላው ሁለተኛ መፈጸም የሌለበት لا تصل وأنت جائع፣ ውስጥህ ተርበህ ሆድህ ምግብ በየደቂቃው እየጠየቀ ሰላት ውስጥ ገብተህ አትስገድ ነው። ያ መቼ ነው? ባለህበት ቦታ ምግብ ቤትም ይሁን መኖሪያ ቤት ወይ ሌላ ቦታ አጠገብህ ምግብ ቀርቦ ከሆነና የምግብ ፍላጎት ከውስጥህ የሚጠይቅህ ከሆነ መጀመሪያ ከምግብ ፍላጎትህ ጀምርና የተወሰነ ሲበርድልህ አሁን ሰላም ነኝ ስትል ሰላቱን በአግባቡ እንድትሰግደው ይሁን ነው። عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم፣ ከአብዱላህ ብን ዑመር እንደተላለፈው የአላህ መልእክተኛ ምን አሉ? إذا كان أحدكم على طعام፣ ከእናንተ አንዳችሁ በምግብ ላይ ከነበረና فلا يعجلن حتى يقضي حاجته منه፣ ከዛ ከምግቡ ላይ ጉዳዩን እስኪፈጽም ድረስ፣ ረሃቤን አስታግሻለሁ ወይ ተወግዶልኛል እስኪል ድረስ ያንን በማቻኮል ትቶ አይነሳ። وإن أقيمت الصلاة።